ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። የዛሬ እንግዲህ የሚኖረኝ ፕሮግራም ለየት ካለ ቦታ ነው የማቀርብላችሁ። በዚህ በአሜሪካን ሀገር ከፍተኛ የሆነ የሳይንስና የቴክኖሎጂ ተቋም አለ። እንግዲህ ብዙ ጊዜ በዓለም ላይ ሳይንስ ሲባል መጀመሪያ ወደ አፋችን ከልጅነታችን ጀምሮ የሚመጣብን ናሳ የሚባለው ነው እና ዛሬ የምገኘው በ Goddard Flight Center በግሪን ቤልት በሚባለው ከተማ ውስጥ በሜሪላንድ state ነው የምገኘው። በዚህ ደግሞ ተቋም ውስጥ ከፍተኛ የሆነ ስልጣን ላይ ሆነው እንዲሁም በሳይንቲስትነት የሚያገለግል ኢትዮጵያዊ አሜሪካዊ ባለሙያ አለ። እንግዲህ እሱ ቢሮ ውስጥ ነው የምንገኘው። በጣም ብዙ ጨዋታ የምንጫወተው ዛሬ ከቢሮ አንስተን ወደ ጉብኝት እንሄዳለን እና እንግዲህ በፕሮግራሙ በጣም እንደምትዝናኑና ብዙ ትምህርት እንደምትማሩ ተስፋ አደርጋለሁኝ። ቆይታችሁን ከኔ ጋር አድርጉ። እሺ ዶክተር ብሩክ ላቀው፣ እንግዲህ ወደዚህ ቦታ ስለጋበዝከን፣ ፈቃደኛ ሆነን በጣም busy በሆነ schedule ላይ interview ለመደረግ ስለፈቀድክልን እና ከሙያህና ከግል ደግሞ ልምድህም ልታካፍለን ፈቃደኛ ስለሆንክ እጅግ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
Thank you።
ከዚህ ቀደም እንደዚህ ጋዜጠኞች መጥተው እዚህ ፊልም ያደረጉ አልነበሩም እና የራሱ መጀመሪያ ነው።
በጣም
ስለዚህ ጥሩ ነው ማለት ነው። First time እንደማለት ነው።
በጣም ነው የምናመሰግነው። ብዙ successful ኢትዮጵያውያኖች አሉና እነሱን የሚያወጣ እንደዚህ ሚዲያ ያስፈልጋል እና እኛም እድሉን ስላገኘን በጣም ደስተኛ ነን።
እሺ። ለወደፊትም ደግሞ እንደዚህ አይነት ሙያ ላይ ያሉ ሰዎችን ስቱዲያችሁ ብቻ ሳይሆን መጋበዝ፣ ራሳችሁ ሄዳችሁ እዛ የሚሰሩበት አካባቢ፣ የሚሰሩት ስራ አካባቢ ሆናችሁ ብታነሱ እና እዛ interview ብታደርጓቸው ለተመልካቾቹ ትምህርታዊ ይሆናል ብዬ እገምታለሁ።
በጣም ቆንጆ ነው። ጀምረነዋል እንግዲህ በአንተ ፈቃደኛ ሆነ በጣም እናመሰግናለን።
እሺ፣ ጥሩ ነው።
እስቲ ወደ ጨዋታችን ቀጥታ እንግባና እንግዲህ ማንኛውንም ኢትዮጵያዊ እንደምጠይቀው እንግዲህ አጀማመርህ አመጣጥህ ከኢትዮጵያ ነውና እስቲ ስለ ትውልድህ፣ ስለ እድገትህ እንዲሁም ደግሞ ስለ ትምህርትህ ከ elementary ጀምሮ እስከ ኮሌጅ ድረስ ያለህን የህይወትህን ሁኔታ አጫውተንና ስለ ቤተሰቦችህ እንዲሁ አሁን በአሁን ሰዓት ስለ ልጆችህ ስላለህ ህይወት እስቲ አጫውተን።
እሺ። አዎ፣ እሺ፣ እንግዲህ ያው የተወለድኩት አዲስ አበባ ነው። አዲስ አበባ ከተማ፣ ያደግኩትም አዲስ አበባ ከተማ ነው። ክረምት ክረምት ሲሆን ከአዲስ አበባ እየሄድን ወደ ናዝሬት፣ አሁን አዳማ ነው የሚባለው፣ እዛ እናሳልፍ ነበር። ትንሽ ቤት ነበረችን እና አዲስ አበባ እንደ ማንኛውም ወጣት ነው ያደግኩት። የተማርኩት ሊሴ ገብረ ማርያም የሚባለው ትምህርት ቤት ነው። እና በዛን ዘመን የሚከፈለው tuition ኑ እኔ የምከፍለው 2 ብር ከ50 ነበር በወር።
እንዴ
ሳደንቃቸው አይቀርም።
መቼ ነው እሱ?
እና ደግሞ እንግዲህ ስድስት ወንድ ልጆች ነው እናቴ የወለደችው እና ሴት ልጅ ለመውለድ ትፈልግ ነበረ እና አምስተኛውን የወንድ ወሰን አለችው መጨረሻ።
በቃ ወንድ።
ከዛ ስድስተኛ ሲወለድ ወንድ ሆነ፣ አቆመች ማለት ነው። እና ግን ትምህርት ቤት የምንገባበት ጊዜ ታላቅ ወንድማችን 5 ብር በወር ይከፍል ነበር። የሚቀጥለው 5 ብር ይከፍላል። እኔ ግማሽ ነበር የምከፍለው። ከእኔ ቀጥሎ ያለው አይከፍልም ነበር።
Wow።
እንደዚህ እያለ ነው የሚሄደው። ያን ጊዜ በጣም ለሁሉም ክፍት የሆነ ትምህርት ቤት ነው የነበረው። እና ትምህርቴን በምጨርስበት ጊዜ 12ኛ ክፍል ስንጨርስ automatically scholarship ይሰጣል የፈረንሳይ መንግስት። በዛ ነው የሄድኩት ማለት ነው ወደ ፈረንሳይ ሀገር። ከዛ በኋላ እዛ እንግዲህ undergraduate ግረኖብል የሚባል ከተማ ተማርኩኝ። ብዙ ኢትዮጵያኖች አልነበሩም፣ ግን ለነገሩ እዛ ከተማ ውስጥ ወደ 15 ነበር። በዛን ጊዜ ብዙ ነው የሚባለው። አሁን የትም ቦታ ቢኬድ 15 በላይ ይኖራል። እና እዛ undergraduate ን ጨረስኩኝ በፊዚክስ እና በኬሚስትሪ። ከዛ ወደ ፓሪስ ሄጄ እዛ ማስተርሴን እና PhD ን እዛ ነው የሰራሁት።
ፓሪስ ውስጥ።
ፓሪስ ውስጥ ነው የሰራሁት ማለት ነው። እና major ያደረግኩት በ physical chemistry ነው። በተለይም ደግሞ የ surface of solids የእነሱን energy እና ያን ሞዴል ማድረግ ነበረ ስራ የተማርኩት እሱን ነው። እና በቃ ይሄ ነው እንግዲህ ፈረንሳይ ሀገር የተማርኩት ይሄ ነው።
Okay። ስለ family እስቲ አጫውተን በትንሹ።
Family የራሴን የግል ከሆነ ያው ባለቤቴ ኢትዮጵያዊት ነች። እዚሁ ነው የምንኖረው። ሜሪላንድ የሚባለው state ውስጥ ነው የምንኖረው። ሁለት ልጆች አሉን። ትልቁ ልጄ አሁን ኮሌጅ ሄዶ ከዛ ደግሞ ስራ ጀምሯል። ታናሽ ትንሽቷ ደግሞ አሁን በ December graduate ታደርጋለች ከኮሌጅ።
ከኮሌጅ እስከ high school። በጣም በጣም ደስ ይላል።
ከዛ እንግዲህ እኛ ጉዳያችን ጨርሰናል ማለት ነው በልጅ በማሳደግ በኩል።
አደርሰሃል። በጣም ነው ደስ የሚለው።
እሺ።
በጣም ደስ የሚለው። ስለ academic life ትንሽ more ለመጫወት ያህል ነግረኸኛል ፈረንሳይ ውስጥ እንዴት end up እንዳደረግ። ከዛ በኋላ ግን academic life ህን ወደዚህ ቀጥለዋል ወይም ደግሞ በተጨማሪም PhD በሳይንስ እንግዲህ ከ space ጋር ወይም ደግሞ ከ astrology ጋር የንክኪ እንዳለው ነው የምረዳው። እና ምንድን ነው inspire ያደረገህ እና ከዛ በኋላ ደግሞ ወደ አሜሪካን ሀገር እንዴት መጣ?
አዎ። አዎ፣ እንግዲህ ያኔ እዛ በምጨርስበት ጊዜ ወደ ናሳ ውስጥ እገባለሁ ብዬ ምንም እንትን የለኝም። በእርግጥ ድሮ እኔ አባቴ በጣም nature ይወዳል። ማታ በተለይ ወደ ናዝሬት አካባቢ የብርሃን pollution የለም። ማታ ሰማዩ በጣም ጥቁር ነው ሌሊት፣ እና ጨረቃና ከዋክብቶቹ በቃ ልክ እንደው መሬት ላይ የሚወርዱ ነው የሚመስሉት። እና እሱን እያየ አንዳንድ ጊዜ ያመለክተን ነበር። ይሄ ጋላክሲው ይሄ ነው ይለናል፣ እንዲህ እንዲህ ያን ነገር። እና ብዙ ብዙ ማንበብ ይወድ ነበረ። እና ያን ጊዜ በጣም ለእኔ ትልቅ የሚገርም ትልቅ ነገር ነው የነበረው። እና ትምህርቴን በምጨርስበት ጊዜ አሜሪካን ሀገር በጣም እድል ያለበት ሀገር እንደሆነ ነው ብዙ ምንሰማ የነበረው። ወንድሜም እዚህ መጥቶ ነበረ እና ልጎበኝ መጣሁ እዚህ። እና ልጎበኝ ስመጣ በጣም ወደድኩት። ማለት opportunity አለ። እኔ አላማ የነበረው ጨርሼ ወደ ኢትዮጵያ ለመግባት ነበር። ግን በዛን ጊዜ ጨርሰን ኢትዮጵያ ልንገባ ነው ስንል ቤተሰብ በሙሉ ኧረ እባክህ እንዳትመጣብን ነው የሚለው። ምክንያቱም የደርግ ዘመን ነው፣ በጣም ችግር ነው እና እዛው ቆዩ ነው የሚባለው። እኛ ድሮ ከኢትዮጵያ ስንወጣ ተመልሰን ኢትዮጵያ ለመግባት ነው ዋና ፍላጎታችን። ፈረንጆች አንዳንድ ጊዜ ትመለሳላችሁ ወይ ሲሉን ሁሉ በጣም እንናደድ ነበር። እንዴ ላንመለስ ኖሯል እንዴ ምናምን ነው የምንለው። እና ከዛ ተመጣሁኝ እዚህ እና እዚህ ወዲያውኑ ነው ስራ ያገኘሁት። አንድ ዩኒቨርሲቲ አስተምር ነበር፣ ጆርጅ ሜሰን የሚባል ዩኒቨርሲቲ ቨርጂኒያ ውስጥ።
Okay።
ከዛ በኋላ አንድ ad አየሁኝ፣ ማስታወቂያ ስራ አለ የሚል፣ ለሱ resume ን ላኩኝ።
የናሳ ማስታወቂያ።
አዎ፣ ከዛ ተጠራሁና እዚህ ከአንዴም ሁለቴም ሶስቴ interview አደረጉኝ። እንዲያውም አንደኛው ከጠያቂዎቹ መካከል በ2006 እንደ አውሮፓውያን አቆጣጠር Nobel Prize ያገኘው ጆን ማዘር የሚባለው ነበር interview የሚያደርገኝ። እና እኔ ምንድን ነው ጉዳዩ ምናምን ብዬ ራሴም ገርሞኝ ነበር። እና በዛን ጊዜ ወደ የ Big Bang የሚባለውን theory እንትን ሞዴል እውነትና እንትን solid የሆነ reasoning ላይ የተመሰረተ መሆኑን አለመሆኑን ለማወቅ የሚላክ እንትን መንኮራኩር ነበር። Cosmic Background Explorer ይባላል። እና ያኔ ገና እሱ መንኮራኩር እና እንትኑ ሳተላይቱ እየተሰራ ነበር። በዛን ጊዜ ችግር የነበራቸው ያ ሳተላይት ከ north ወደ south ነው orbit የሚያደርገው። አብዛኛዎቹ ሳተላይቶች ከ equator ኡ ከምድር equator አቅጣጫ ነው የሚዞሩት። ቀላሉ እሱ ነው። የኛው ከሰሜን ወደ south ነው የሚሄደው። ለምን? ፀሐይን እንዳያይ፣ ሁልጊዜ ወደ ጨለማ እንዲያይ ነው የተሰራው። እና በ south ሲሄድ ችግሮች ነበሩት። በምድራችን magnetic field ምክንያት በጣም ብዙ ionizing radiation የሚባል ነገር አለ። ከፀሐይ የሚመጡ protons፣ electrons በጣም ብዙ energy ያላቸው ውስጥ ስለሚያልፍ ያ መንኮራኩር ችግር ይገጥመው ነበር። በዛ ጉዳይ ላይ እንድሰራ ነበር የፈለጉ።
Okay።
በቃ መጀመሪያ ስራ እሱ።
የመጀመሪያ ስራ እሱ ነበር። ምን ያህል አገልግለሃል ማለት ነው በናሳ ውስጥ? እንግዲህ ምን ያህል ጊዜ ሆነ አሁን ዶክተር ብሩክ?
አሁን 8 ዓመቴ፣ 28።
Okay፣ ወደ 8 28፣ በጣም ረዥም ጊዜ ነው።
አዎ፣ ረጅም ጊዜ ነው። ረጅም ጊዜ ነው።
እና እንግዲህ ያ መጀመሪያ ላይ ናሳ ውስጥ አልነበረም እንዳልከው፣ ግን ከገባ በኋላ እንዴት ነው feeling ኡ እንዴት ነው?
በአንድ ሰው እድሜ ነው።
መቼም ቅድም እንዳልኩት ነው መግቢያ ላይ ናሳ የሚመጣው ሁልጊዜ በልጆች mind ውስጥ ሁሉ ናሳ የሚባለው ቃል አለ። እንኳን እዚህ ኢትዮጵያም ሆነን በልጅ ምን መሆን ትፈልጋለህ የሚባል በቃ የ space scientist በቃ ናሳ ነው የሚባለው። እና እንግዲህ ይሄ dream ነው መቼም እዚህ መስራት። እና ምንድን ነው እንዴት ነው ትልቅ ለሆነ ለዚህ ኤጀንሲ መስራቱ?
መቼም በጣም ጥሩ ቦታ ነው ማለት ከገባው ጀምሮ እስከ ዛሬ ድረስ አንድ ቀን ሰለቸኝ ሳልል እንዳያችሁት ነው። በ everyday ብዙ ነገር ነው የሚሰራው እና ደግሞ ያው የሚተኮሰው ሮኬቱ ስላለ በዛ ያ ቀን ነው ለእኛ ዋናው time። በዛን ጊዜ መሄድ ስላለበት ጊዜው ከተራዘመና በዛን ጊዜ ካልተተኮሰ ተጨማሪ ወጪ አለው እና በለዛ ነው የምንሰራው እና ሁልጊዜ በውጥረት ነው።
ያው
እና አንዳንዴም highway ም ላይ እንኳን ስነዳ ይህንን ነው የማስበው። ከምድር ውጭ ነው አንጎል የሚዞረው።
በጣም ደስ ይላል።
ተመልሼ ቤት ስገባ ነው ተመልሼ መሬት ላይ የማርፈው ማለት ነው።
Settle የምታደርገው ያ እንግዲህ በዚህ በ28 ዓመት ውስጥ እንግዲህ በብዙ አይነት ኃላፊነት ላይ ነው ያገለገልከው። ከፍተኛ የሆነ ሳይንቲስት ሆነህ አገልግለሃል። በኋላ ላይ አንዳንዶቹን እንጫወታቸዋለን። ብዙ mission ኦች ላይ ተሳትፈሃል። በአሁን ሰዓት ካለውን ጀምረና በአሁን ሰዓት በከፍተኛ ስልጣን ላይ ነው እንግዲህ የምትገኘው። የ Solar System Exploration Division associate director ሆነህ ነው የምትሰራው። እና ይሄን ኃላፊነት እስቲ በዚህ ኃላፊነትህ የ management responsibility ነው እና ምንድን ነው? ከዛ በኋላ ደግሞ ወደ mission ኦቹ በኋላ እጠይቅሃለሁ።
እሺ ጥሩ። ያው እንግዲህ በአንድ በኩል እንዳልኩህ ለሚቀጥሉት ለወደፊት ለሚሄዱት mission ኦች ደግሞ የሚሆን የራሴ proposal እና እንትን research ማደርገው አለ። ግን አሁን ዋነኛው ኃላፊነቴ ያው እንዳልከው በ associate director ነት እዚህ division ውስጥ ነው የምሰራው። ይሄ ያለሁበት division የ solar system exploration division ነው። ማለት የፀሐይንና አካባቢዋ የሚዞሩት ፕላኔቶች አጎራባች የሆኑት ፕላኔቶች ነው እንጂ ከዛ ደግሞ ሌላ ብዙ ሌላ ፀሐዮች አሉ ጋላክሲ ውስጥ በ billions የሚቆጠሩ አሉ። እኛ ጥናታችን የራሳችንን ፀሐይና አብሮ የሚዞሩትን ፕላኔቶች ነው። እና ይሄ division ውስጥ እንግዲህ የኔ ኃላፊነት ምንድን ነው? በዚህ ድርጅት ውስጥ ሁሉ ነገር በውድድር ነው የሚካሄደው። እንዲሁ ዝም ብሎ እንካ ተብሎ የሚሰራ ስራ የለም። እና አሁን ዛሬ ውድድር የምናካሂደው ለዛሬ 2020 ማለት በ7 ዓመት በኋላ ለሚተኮስ mission አሁን የአሁኑ ዓመት ነው ውድድሩ የሚካሄደው። ይህንን ውድድር ደግሞ ለማድረግ እነዛ የሚወዳደሩት ቡድኖች 3፣ 4፣ 5 ዓመት በፊት ጀምሮ ያንን እንትን ቴክኖሎጂውንና instrument ኡን ሲያዘጋጁ ነበር። አለበለዚያ መወዳደርም አይችሉም፣ ማሸነፍም አይችሉም። ይሄ የታወቀ ነው። እና የእኔ ኃላፊነት ምንድን ነው? የእኛ division፣ እዚህ ያለው division ለወደፊት ለምናደርጋቸው ውድድሮች በቴክኖሎጂ አንጻር ዝግጁ ሆነን እንድንገኝ ኢንቨስትመንቶች ማድረግ ነው።
Okay.
የእኛ ድርጅት ለእነዚህ መዘጋጀት እንዲችል ነው።
Wow.
አሁን የዛሬ 7 ዓመት አይደለም፣ ገና ደግሞ በ2023 እንደ ፈረንጆች አቆጣጠር ሌላ የሚላክ አለ። ከዛም በኋላ ደግሞ ለሚሄዱት ለነዛ ሁሉ ከአሁኑ ዝግጅት እንድናደርግ ውድድሮቹ ማካሄድ፣ የተመረጡትን ደግሞ funding እንዲኖራቸው ማድረግ እና ተዘጋጅተን መገኘት ነው ዋናው ኃላፊነት ይሄ ነው።
በዚህ ኃላፊነትህ እንግዲህ ማለት በ solar system ዙሪያ የሚደረጉትን ማንኛውም exploration ያሉትን የወደፊት mission ኦች ሁሉ እንግዲህ በአንተ division ውስጥ ነው አልፈው ጸድቀው ወደ ተግባር የሚሄዱት።
አዎ፣ የእኛ division እንግዲህ 115 እንደዚህ የሚሆኑ የፌዴራል ሳይንቲስቶች አሉ። ቀጥሎ ደግሞ ወደ 200 የሚሆኑ አጋዥ የሆኑ በኮንትራት የሚሰሩ ሳይንቲስቶች አሉ። ከዛ በላይ ደግሞ እንደዚሁ 100 እንደዚህ የሚሆኑ ደግሞ contractor የ IT network ምናምን የሚሰሩት support የሚያደርጉ እና ወደ 300 ምናምን ያለበት ነው።
Technology support ይሄ ሁሉ በዚህ division ስር ነው። በጣም ደስ ይላል።
ቀላል አይደለም። Center ኡም ደግሞ በጠቅላላ ወደ ከ contractor ኦች ጭምር ወደ 10,000 ሰው ይኖርበታል።
ይሄ አሁን ይሄ የ flight center ኡ yeah በጣም ደስ ይላል።
አዎ፣ በጣም ትልቅ ትልቅ ካምፐስ ነው።
እስቲ ወደ ሳይንቲስትነት ጊዜ፣ አሁንም ሳይንቲስት ነህ እንዳልከው ለአዳዲስ mission ኦች proposal ታቀርባለህ።
አዎ።
ግን actively scientist በነበርክበት ጊዜ በጣም የተሳተፍክባቸው በጣም ደስ ደስ የሚሉ mission ኦች ነበሩ። የመጀመሪያው የካሲኒ mission እንግዲህ በጣም ረዥም ዓመት የወሰደ፣ ባለፈው እንዲሁም ቢሮውን ስጎበኝ ስታጫውተኝ እያዞርከኝ በጣም ገርሞኝ ነበር የሚወስደው ዓመት እና ሁሉ ነገር። እስቲ ስለ ካሲኒ mission አጫውተን እና የአንተ ኃላፊነት ደግሞ በዚህ mission ላይ ምንድን ነበር? መቼ ነበረስ mission ኑ?
አዎ፣ እሱ mission ኑ የተተኮሰው በፈረንጆች አቆጣጠር በ1997 ነው። እንግዲህ already 16 ዓመት ሆኖታል ማለት ነው ከተተኮሰ። ለመድረስ ግን ወደ 7 ዓመት ወስዶበታል። ረጅም ጊዜ ነው።
Wow፣
ይሄ ደግሞ ወደ 24,000 5,000 ማይል በሰዓት እየሄደ ነው።
በጣም ስንት ነው ያልከው?
24,000 ሄደ፣ 7 ዓመት ወስዶበታል።
24,000 mile per hour እየሄደ 7 ዓመት ወስዶበታል።
እንግዲህ ሳተርን እንግዲህ ከዚህ ከኛ ምድር 1 ሚሊዮን 1.5 ቢሊየን ኪሎ ሜትር ነው። በጣም ረጅም ጊዜ ነው። ቦታ ርቀት አለው። መንኮራኩር ረጅም ጊዜ ወስዶ ነው የሄደው። እና ያንን ግን መንኮራኩሩን ስናዘጋጅ ነው እኔ እንግዲህ ተሳትፎ የነበረው። መንኮራኩሩ እንግዲህ ለተመልካቾች ለማሳየት እንደ ኢሱዙ truck ውሰደው፣ የኢትዮጵያ ያለው አለ አይደለም፣ ጭነት ይዘው የሚሄዱ የጭነት መኪና፣
አዎ አዎ፣ መጠኑን ነው።
አዎ፣ ትልቀቱ እና እዛ ላይ የሚገጠሙ ብዙ መሳሪያዎች አሉ።
አዎ አዎ።
እና እነዛ መሳሪያዎች እንግዲህ ተወዳድረው ነው እዛ የሚደርሱት። ያንን ለማቅረብ በውድድር ነው። የእኔ መሳሪያ ይሄን ይሰራል፣ አስፈላጊውን ሳይንስ ይመልሳል ብለህ ትወዳደራለህ። እና ተወዳድረን የኛ መስሪያ የኛ ካምፐስ ያሸንፋል። ይሄኛው composite infrared spectrometer የሚባል በ infrared ነው የሚያየው።
ምን ማለት?
ለምን እነዛ ወደ ሳተርን ስትሄድ ሁሉ ነገር በጣም ቀዝቃዛ ነው። ወደ -200 ዲግሪ ሴልሲየስ ነው። በጣም ቀዝቃዛ ነው። እንግዲህ በብርሃን ያለው ከፀሐይ ሄዶ የፀሐይ ብርሃኑ እዛ ላይ reflect ነው የሚመጣው ነው እንጂ ሌላ ማአት ማአት information በ infrared ነው የምታገኘው።
እና የእኛ instrument እንግዲህ infrared ነበር የሚሰራው።
Okay።
እና እዛ ላይ የእኔ ስራ የነበረው ከ15 micron እስከ 1 ሚሊሜትር in infrared spectrum። እንግዲህ ተመልካቾች ትንሽ እንትን ይችላል፣ ያው ከኮከቦች እና ከሌላ የሚመጣው ጨረር እንበለው ብዙ spectrum አለው፣ ምንድን ብዙ frequency አለው።
እም፣
አንዳንዱ በጣም high frequency ሆኖ እንደ gamma ray፣ X-ray ምናምን ይሆናል፣ አይታይም። እሱ ለእኛም አደገኛ ነው። እሱ ከፀሐይ በጣም ብዙ ኤክስሬይ ይመጣል።
እም፣
እኛ በአይናችን የምናያት በጣም ቀጭን ነች፣ አጭር ነች፣ ከ visible portion ነች።
እም።
ከዛ ቀጥሎ infrared ነው ያለው እና infrared ውስጥ ነው information የምናገኘው። እና ይሄ መንኮራኩር ላይ ተገጥሞ ተተኮሰ እና እዛ ሄዶ 7 ዓመት በኋላ እንግዲህ ያንን ሳተርንን እና 33 ጨረቃዎቹን እስካሁን ድረስ እየተዟዟረ information ይሰበስባል።
Okay። በጣም ነው የሚገርመው።
በጣም የሚገርም ነው። እና አሁን አንዲቷ ኢንሰለደስ የምትባሏ ጨረቃ በጠቅላላ የውሃ በረዶ ነው። በጣም ታምራለች፣ ብሩህ ነች ስትታይ። እና በረዶ መሀል ደግሞ ስንጥቅ አለ። ከስንጥቅ ውስጥ ደግሞ የበረዶ ፍንጣቂ እንደ ውሃ እየረጨ በየጊዜው ይተነፍሳል።
እም።
ስለዚህ በጣም የሚገርሙ አይነቶች ጨረቃዎች አሉ።
እና ያን information የሚመጣው በካሲኒ mission ከሚገኘው መረጃ ነው።
በካሲኒ mission exactly።
እና picture ሁሉ ማንሳት ይችላል mission ኑ።
አዎ፣ picture ም visible ም picture ተነስቷል።
በጣም ይገርማል። የካሲኒ መንኮራኩር replica ው ወይም duplicate ኡ lab ውስጥ አለ። እንግዲህ በኋላ ላይ እሱን ደግሞ እናየዋለን እንደሚመስል።
አዎ፣ እሱን እናየዋለን። አዎ።
ከዚህም በተጨማሪ ከፍተኛ የሆነ ሌላ mission ላይም በሳይንቲስትነት ተሳትፈህ ነበረ። I think ቅድም ትንሽ ጠቀስ አድርገው መሰለኝ COBE በአጭር ስሙ ወይም ደግሞ Cosmic Background Explorer በሚባለው ላይ፣ እንዲሁም እንዳጫወትከኝ ከሆነ lead scientist ኡ ወይም ደግሞ የ team ኡ lead የነበረው የ Nobel Prize ተሸላሚ ነበረ እና የዛ team አንተም አባል ነበርክ እና ስለ እሱ role እስቲ ምንድን ነበር ያንተ ኃላፊነት እና ምንድን ነው mission ኑ?
Okay፣ ያ እንትኔ Cosmic Background Explorer የተባለው መንኮራኩር ያው ምንኖርበት universe እንዴት ነው የጀመረው የሚለው ትልቅ ጥያቄ ነው። ያው እንግዲህ የሃይማኖት interpretation አለ፣ ይሄ ደግሞ የሳይንስ interpretation አለ። ይሄኛው ሞዴል ነው። ሞዴል ማለት እንግዲህ አንዳንድ ጊዜ ልክ ካልሆነ ይቀየራል፣ ብላሽ ከሆነ ደግሞ ይጣላል ማለት ነው።
አዎ።
ምንም ችግር የለውም። እና አንድ የነበረው ትልቁ ጥያቄ ይሄ ያለንበት universe አንዱ ጋላክሲ ከሌላው ጋላክሲ በጣም በተፋጠነ መንገድ እየራቀ ነው የሚሄደው እና እየቀዘቀዘ እየቀዘቀዘ መጥቷል ማለት ነው። ድሮ ከነበረበት ከፍንዳታው ከ Big Bang ፍንዳታ በኋላ ሁሉ ነገር እየተራራቀ ስለሚሄድ እየቀዘቀዘ ነው የሚሄደው እና temperature ኡ ምንድን ነው፣ average temperature ኡ የሚለው ትልቅ ጥያቄ ነበር።
እም፣
ያንን ለመመለስ ነው አንዱ ይሄ የተላከው። እና እዛ ላይ እኔ አንደኛው instrument ላይ ነው የሰራሁት እንዳልኩ እና ሞዴል አድርጌ ይሄ በመሬታችን magnetic field ምክንያት አንድ ቦታ ላይ south pole አካባቢ በጣም ብዙ ጨረር ከፀሐይ የሚመጣ charge ያላቸው protons፣ electrons መንኮራኩሩን ስለሚደበድቡት ያንን ጊዜ detector ኦቹ እንደ አይን ሆነው የሚሄዱት ነገሮች ማለት ነው። እነሱ በጣም disturbed ይሆናሉ። ያንን ጊዜ የተሰበሰበው data ሊጠቅም አይችልም። ግን ካለፈ ወዲያ ግን እንደገና እንደዛው disturbed እንደሆነ እንዳይቀጥል ምን ማድረግ ይቻላል የሚለው ነበር የኔ ስራዬ።
Okay።
እና እሱን ሞዴል አድርጌ በዚህ በምድር ላይ test አድርጌ ውጤቱ ጥሩ ሆኖ ተገኝቷል።
Okay።
እና ያ ከወጡ ወዲያ እንደገና ተመልሶ normal state እንዲሆኑ ነው የኔ solution የነበረው። እሱን ተጠቅመን ያው እንግዲህ ጥሩ ተካሂዷል።
Yeah፣ ወዴት ነበረ mission ኑ የሄደው?
እና እሱ 1989 ነው የተተኮሰው እና ሶስት አይ፣ መሬታችን ነው የሚዞረው፣ ግን ቴሌስኮፕ አለው።
መቼ ነበረ? Deep space ነበር? Deep space ነበር።
በጣም deep space ነው የሚያየው።
Okay።
እና ያለንበት universe average ኡ temperature ኡ 2.7 እና ደግሞ ሌላ ሁለት digit ኦች አሉ። በጣም precise በሆነ መንገድ ነው ያስቀመጠው እና ሰውየው ወዲያውኑ ያው ሽልማታቸውን አገኙ።
አስቀምጦታል። እና የ Nobel Prize የተሸለመውን በዚሁ mission የተነሳ ነው።
በዚህ ምክንያት ነው።
ስለዚህ አንተም እጅ በተዘዋዋሪ ያለበት ማለት ነው።
እንግዲህ በተዘዋዋሪ ፎቶግራፍም አለኝ ለማሳየት ካስፈለገ።
እናሳየዋለን። በጣም ደስ ይለኛል።
Anyway፣ እና ይሄ ነው እንግዲህ ሁለቱም mission ኦች የተሳተፍኩባቸው እንደ እድል ሆኖ ሁለቱም ተሳክተዋል። ምክንያቱም አንዳንድ ጊዜ ሰዎች 10፣ 15 ዓመት፣ 20 ዓመት ሰርተውበት ሲተኮስ አንድ ነገር ይበላሽና ይፈነዳል።
እም።
አካባቢው ሕዝብ ላይ እንዳይወድቅ ሁልጊዜ ፈንጅ ተገጥሞ ነው የሚተኮሰው። ይሄን ታውቀው እንደሆነ አላውቅም፣ ግን አዎ፣ ምክንያቱም የሚፈለግበትን አቅጣጫ ይዞ ካልሄደ ከተማ ላይ ምናምን የመውደቅ ሁኔታ እንዳይፈጠር እናፈነደዋል።
አላውቅም። ለምንድን ነው እሱ ምክንያቱ? እዛው እንዲፈነዳ ነው። አዎ። ስለዚህ እዛው explode ለማድረግ እንዲመች።
በቃ ተቃጠለ ማለት ነው። እና እዛ ሰዎች ስንት ዓመት የለፉበት እና ያን ያህል ገንዘብ ወጥቶም ተቃጠለ ማለት ነው።
At the end of the day ከሰው ህይወት የሚበልጥ ነገር የለም።
እኔ እንግዲህ እድለኛ ነኝ፣ መጥቼ ሁለቱም ዋናው የተሳተፍኩባቸው ጥሩ ነው።
Successful ነበር። በጣም ደስ ይላል።
በጣም ጥሩ ነበር።
እንግዲህ የተወሰኑትን የጠቀስነው ከኃላፊነት አንስቶ በሳይንስ active scientist በነበርክበት ጊዜ እንግዲህ የቆየ ነው።
አዎ።
ግን ከዛ በላይ ብዙ ነገሮች እያደረግክ እንዳለ አውቃለሁ። እና እስቲ አንተ highlight ማድረግ የምትፈልጋቸው ሌሎች big accomplishments አሁን የሆኑ ወደፊት የሚሆኑ ካሉ እስቲ ጠቀስ አድርገን እና ወደሚቀጥለው topic እንሄዳለን።
አሁን አዎ፣ እንግዲህ በቅርብ የሆነው ምንድን ነው? ያው አንዲት ጨረቃ አለች ጁፒተርን የምትዞር። ጁፒተርም ብዙ ጨረቃዎች አሉት። እችም ደግሞ እንደዚሁ በውሃ በረዶ የተከበበች ነች። ነገር ግን ምንድነው፣ ከበረዶ ውስጥ በረዶ ራሱ አንድ 10 15 ኪሎ ሜትር ከዛም በላይ ሊሆን ይችላል ጥልቀቱ። ከዛ ውስጥ ደግሞ ከበረዶ ኋላ ውስጥ ደግሞ የቀለጠ ውሃ አለ። እሱ በጣም የሚገርም ነገር ነው። እና እሷን ነው በጣም ብዙ ትኩረት ያለ። ለምን እዛ ውሃው እንግዲህ ሙቀት ሞቅ ያለ ቦታ ስለሆነ ህዋሳትና የሚኖሩ ነገሮች ሊኖሩ ይችላሉ በሚል ነው። እና ለሱ mission እንግዲህ ከተተኮሰ ወደ 2024 እንደዚህ አካባቢ እንደ ፈረንጆች አቆጣጠር ነው የሚሄደው።
ገና የሚተኮሰው ከዛ የሚደርሰው መቼ ነው?
የሚተኮሰው። የሚደርሰው ወደ 2030 አካባቢ ነው የሚደርሰው።
በጣም ረዥም ረዥም የረዥም ፕላን ነው።
አዎ፣ ረጅም። እና ለሱ አንድ instrument ከግብረ አበሮች ጋር ሆነን propose አድርገን ነበረ። እሱ ተመርጧል። እንግዲህ ተመረጠ ማለት ምንድን ነው? ሲመርጥ ናሳ አንድ አንድ ብቻ አይመርጥም። ሁለት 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 ለእያንዳንዱ ለሚፈልጉት instrument ኦች ሁለት ሁለት ነው የሚመርጡት። እንደገና ውድድር እንዲደረግ ማለት። ዋናው ነገር የምንሰራው ነገር በሙሉ በውድድር ነው። ውድድር ተተካሄደ ሁልጊዜ ነገሩ ምርጥ ይሆናል። አሁን የኛ ሯጮች፣ ኦሊምፒክ ሯጮች እንዴት ነው? ከውድድር ብዛት ነው እንደዛ achieve የሚያደርጉ።
ማጣሪያ ሁሉ አለ ወደ ዋናው ከመግባት ውስጥ።
ማጣሪያ። አዎ። እና የሰው ልጅ እንደዚሁ ከተሰጠው ብዙ ጊዜ ጥሩ አይመጣም። እና እንደው ለሀገራችን የሆነ መልእክት ካለ እንደዚሁ በሳይንስ አካባቢ ውድድሮችን ማበረታታትና ወጣቶች እንዲወዳደሩ ማድረጉ ጥሩ ነው ያ ይመስለኛል።
በጣም ደስ ይላል። በጣም ደስ ይላል።
እሺ።
እንግዲህ የአንተ ሙያዎች በጣም እየጠቀስን ያለ ነው። ግን እስቲ መለስ ስናደርግና ለተመልካቾቻችን ደግሞ basic የሆነ መረዳት ስለ space science እንዲኖራቸው እስቲ በጣም high level አጠር ባለ መንገድ ምንድን ነው space science፣ እንደገና ውስጡ ያሉት discipline ኦች። Space science ሲባል blanket statement፣ ውስጡ ግን በጣም ብዙ ዲሲፕሊኖች አሉ።
አዎ። አዎ።
Planetary science አለ፣ astrophysics አለ እያለ በጣም ይቀጥላል። እና ምንድን ነው space science፣ ውስጡ ምን አለ፣ እንደገና ደግሞ what's the next big thing?
አዎ።
አሁን በዚሁ በ space science ዙሪያ በጣም ብዙ exploration ኦች እያደረጋችሁ እንዳለው አውቃለሁ።
አዎ።
እና ምንድን ነው next big thing?
አዎ፣ እንግዲህ ዋናው ምንድን ነው፣ ያው የእኛ መስሪያ ቤት አሁን ለምሳሌ እንዳልኳችሁ የእኛ division አለ፣ Solar System Exploration Division የሚባል። ከዛ ቀጥሎ ይሄ እንግዲህ planetary science ነው የኛ። Astrophysics የሚባል አለ። Astrophysics ደግሞ ከኛ ፀሐይና ፀሐይን ከሚዞሩት ፕላኔቶች ውጪ ሌሎች ከዋክብቶችን እና ደግሞ ጋላክሲዎችን ማጥናት ነው። እሱ ነው astrophysics። እና ይሄ ጠቅላላ universe ይሄ መዓት መዓት ጋላክሲና ኮከቦች ያሉበት ከየት ነው የመጣው? ምክንያቱም አለ፣ በየቀኑ እናየዋለን፣ አይደለም ለማለት አይቻልም። እና እንዴት ጀመረ? ይህ ሁሉ መዓት መዓት እያንዳንዱ የእኛ ጋላክሲ ብቻ ስንትና ስንት ቢሊዮን ኮከቦች ነው ያሉት። ከዛ በላይ ደግሞ አሁን በቅርብ እንዲያውም የአሁኑ ሳምንት የተገኘ ውጤት ነው። እያንዳንዱ ኮከብ ፕላኔቶች አሉት። ከፕላኔቶቹ መካከል ደግሞ 22% የሚሆኑት እንደ መሬታችን size ኣቸውም ከፀሐያቸውም ደግሞ ርቀታቸው አመቺ ቦታ ነው። አሁን ለምሳሌ በጣም ወደ ፀሐዩ ከተጠጋ ሙቀቱ ለኑሮ አያመችም። በጣምም ከራክ ደግሞ በጣም ይበርዳል። አሁን የኛ ምድር ያለችው በጣም ጥሩ ቦታ ላይ ነው ያለችው። እና እንደዚህ አይነቶች ወደ 40 ቢሊየን አሉ የእኛ ጋላክሲ ውስጥ ብቻ። እንግዲህ ሌላ ህይወት ያለውና እንደኛ የበለጸገ የለም ለማለት ትንሽ ያስቸግራል። እና ይሄ astrophysics ነው። እና እንዳልኩ planetary astrophysics፣ ከዛ ደግሞ earth science የሚባል አለ። Earth science ደግሞ የምድራችን ነው የሚያጠናው። በተለይ የአየር ጠባይ መቀየር የመሳሰሉት እነሱን ከሳተላይት ሆኖ ማጥናት ነው። እና አራተኛው ደግሞ heliophysics ነው የሚባለው። እሱ ደግሞ የእኛም መሬታችንና ፀሐይ መካከል ያለውን interaction በሁለቱ ብቻ።
በሁለቱ ብቻ መካከል።
እና በእነዚህ አካባቢ በእኛ planetary science ከሄድን አሁን በቅርብ ጊዜ የተተኮሰ አለ፣ ላዲ የሚባል ወደ ጨረቃ ሄደ። ጨረቃን atmosphere ነው የሚያጠናው። ያለፈው September ነው የተተኮሰው። አሁን ደግሞ MAVEN የሚባል አለ።
እሱም ደግሞ የአሁኑ ወር ነው የሚተኮሰው። ወደ ማርስ ነው የሚሄደው። የማርስን atmosphere ነው የሚያጠናው። ማርስ እንደኛ magnetic field ስለሌለው ከፀሐይ የሚመጣው ጨረር እና በጣም high energy የሆኑት protons እና electrons መከላከያ የለውም። ስለዚህ atmosphere ኡን ዝም ብሎ ያ solar wind ነው የሚባለው እየገፋው እየቀነሰው ይሄዳል። ለዚህ ሊሆን ይችላል የማርስ atmosphere የጠፋው። እና እኛን በጣም የሚጠግነንና የሚደግፍልን የምድራችን magnetic field በመኖሩ ነው። እዛ ጋር ሲደርስ ይጣመምና ምድራችን አልፎ ይሄዳል ማለት ነው። ስለዚህ ይሄንን በሚመለከት ይህንን ያጠናል። ማርስ የሚሄደው ማለት ነው በ MAVEN የሚባለው ይህንን phenomena ያጠናል። ለእኛም apply ሊያደርግ ይችላል።
በቅርብ next week ነው የሚላከው።
Next week ነው የሚሄደው። ከዛ በተረፈ ደግሞ እንትን ጁኖ የሚባል አለ። ጁኖ የሚባለው ወደ ዩሮፓ ነው የሚሄደው። እሱ ደግሞ በ2016 ነው የሚደርሰው የተተኮሰው። እሱም ያን ያጠናል። ያው ካሲኒ እዛው ሳተርን ጋር አለ እስከ 2017 ድረስ።
Mission የአንተ mission እስካሁን active ነው።
አዎ፣ 2017 ሲሆን ያው እንግዲህ እስካሁን ድረስ በጣም ብዙ ስለቆየ ገንዘብም ኮንግሬስ ስለማይፈቅድ ይቋረጣል።
Decommission ይሆናል
Decommission የሆነና ሳተርን ውስጥ እንወረውረዋለን።
እና ከዚህ ነው remotely ያን የምታደርገው።
በቃ direct ይደረግና ከዚህ ነው እና ወደ ውስጥ ይገባል። ለተወሰነ ጊዜ information እየሰበሰበ ከዛ በኋላ ግን gravity ው ይጨፈልቀውና ይሞታል ማለት ነው።
Wow፣
አዎ፣
የ science fiction movie ነው የሚመስለው።
በ astrophysics ያው JWST የሚባለው ትልቁ ቴሌስኮፕ አሁን ጊዜ ካለን ታነሱታላችሁ። እሱ እንትኑ ምንድን ነው መስታወቱ፣ ዋናው primary መስታወት 6.5 ሜትር ነው።
ሰፊ ነው በጣም
ሰፊ ነው በጣም። የኢትዮጵያ በቅርብ ምንድን ነው የተከፈተው ቴሌስኮፕ 1 ሜትር ገደማ ነው።
የተከፈተው
እና አንዱ idea እንዲኖራችሁ እኛ ቴሌስኮፕ ወደ ሰማይ የምንወስዳቸው የምድራችን አየሩና humidity ው ምናምን የመሳሰሉ ነገሮች ስለሚያጣምም ወይም absorb ስለሚያደርግ ከዛ ነፃ ለመሆን ነው። ለዛ
እንጂ ምንም ለውጥ የለውም። Space ላይ ሆነው የሚሰሩት ቴሌስኮፖች እና basically ከተግባር አንጻር ነው የምጠይቅህ። ከምድር ላይ ተራራ ላይ ወይም እንደዚህ የሚመች ቦታ የሚሰሩት ልዩነት ከምን አንጻር?
ለነገሩማ ምድር ያለው ይቀላል። በጣም ትልቅ ልታደርገው ትችላለህ። ከዛ በላይ ደግሞ ከኋላ ያ የሚመጣውን ብርሃን ተረክቦ analyze የሚያደርገው instrument በጣም በጣም sophisticated ልታደርገው ትችላለህ።
Easily accessible ነው እዛው ጋር ስላለ።
ከባድም ቢሆን ችግር የለም መሬት ላይ ስለሆነ። እዛ ግን ከባድ ለማድረግ ስለማይቻል በጣም miniaturize ማድረግ አለ።
ስለዚህ only reason ቴሌስኮፖች ወደ space የሚተኮሱበት ምክንያት clarity ስለሚፈለግ ነው።
ብዙ ለዚህ ነው clarity ይኖራል።
ስለዚህ እንደ ኢትዮጵያ አይነት ቦታ ግን atmospherically የሚመች ቦታ ስለሆነ ነው
ቢሆንም አየርና ደመናና humidity አለ ይኖራል።
ይኖራል። ያ disadvantage አለ።
አዎ፣ በአንዳንድ ጊዜ ደቡብ South Pole እንሄዳለን። አንታርክቲካ በጣም ብርድ ስለሆነ አየሩ ደረቅ ነው። በዛ ምክንያት እዛ ወይም ደግሞ ቺሌ ተራራዎች ላይ በጣም ላይ ላይ በጣም ከፍ ያለ ቦታ ላይ ይደረጋል። ኢትዮጵያ ብዙ ተራራ ስላለ I'm sure ቴሌስኮፖች እዛ ላይ ማድረግ ይቻላል።
ስለሱ በኋላ እጠይቅሃለሁ አንዳንድ ነገሮች አጫውተሃል።
አዎ፣ እና ያው በ earth science እንዳልኩ ምድሪቱን አየር ጠባይ የሚያጠኑ ብዙ mission ኦች አሉ የተዘጋጁ።
ናሳም በጣም በቀጥታ በዛ ላይ involve ያደርጋል።
በጣም in fact አሁን እዚህ ያሉት ሁለቱ ትልልቅ building ኦች በዓለም ላይ ካሉት የ earth science ሳይንቲስቶች ክምችት ከፍተኛው እዚህ ነው ያለው። እና ያው ደግሞ heliophysics እንዳልኩ የምድራችንና የፀሐይን ግንኙነት በሚመለከት ስለ እነሱም እንዲያውም እዛ በኋላ የምንሄድበት ቦታ አንደኛው እየተሰራ እያለ ልታዩ ትችላላችሁ። ይሄ ነው እንግዲህ የሚካሄደው ያለው በጠቅላላው ይሄ ነው።
በጣም ደስ ይላል።
በእኛ በፕላኔት በኩል በተለይ ውሃ ማግኘት፣ ሌላ ህይወት ያለው ነገር ማግኘቱ በተለይ ማርስ ላይ ነው ርብርብ ያለው። እስካሁን ድረስ እንግዲህ ህይወት ያለው ነገር አልተገኘም፣ ግን ውሃ እንደ ልብ ነው ማርስ።
ውሃ እንዳለ ተረጋግጧል።
በጣም አይ በረዶ ቀዝቃዛ ስለሆነ በበረዶ form ነው ያለው።
በደንብ ፈሳሽ ውሃ፣ liquid ውሃ።
ሰሜን እና ደቡብ ላይ እኮ በደንብ ይታያል በረዶ፣ ግን መሀሉ ላይ አይታይም ነበር። ግን አሁን የሄደው Curiosity አፈሩን ሲመለከት ውሃ አለበት።
Speaking of Mars፣ መቼም ያው በዚህ ዋናው ባለሙያው እያለ ልጠይቅ እንጂ manned mission እንደሚኖር ወይም ደግሞ ሰውን ያካተተ ጉዞ ወደ ማርስ እንደሚደረግ እንግዲህ እየተነገረ ነው የሚገኘው። ይሄ ነገር ምን ያህል እውነት ነው? ከሆነስ መቼ የሚሆን ይመስላል?
አይ እንዴ ስለሱማ ዝግጅት እያደረግን እኮ ነው ያለነው። ከሄደ እንግዲህ በ2030ዎች ውስጥ ነው የሚሆነው። ግን ብዙ ዝግጅት ያስፈልጋል። ከዛ መመለሻው እዛው ከዛው መንኮራኩሩን ተኩሶ ወደዚህ ለመመለስ እንዲቻል ኦክሲጅን ያስፈልጋል። ያው ውሃ ስላለ ከዛ extract ማድረግ ይቻላል። እና ዝግጅቶቹ እየተካሄዱ ነው። እንግዲህ ሰው ደግሞ አብሮ ሲላክ በጣም ብዙ ገንዘብ ይኖራል፣ ወጪ ይኖራል ለሰዎቹ safety።
እንደ ድሮ ባጭር እንትን ውስጥ ትንሽ መንኮራኩር ውስጥ አድርጎ 6-7 ወር ለመላክ አይቻልም።
እንግዲህ ስለ ማርስ አሁንም ምንድን ትልቁ ፍርሃት ምንድን ነው? ሰውን ለመላክ ያለው የ environment ኡ ነገር ነው፣ የ atmosphere ኡ ጉዳይ ነው። ምንድን ትልቁ ፍርሃት?
አንደኛ ርቀቱ ወደ 200 ሚሊዮን miles ይሆናል ከዚህ ወደ 6-7 ወር ይወስዳል ለመድረስ።
አዎ፣ ምን ያህል ነው በነገራችን ላይ የሚወስደው? ምን ያህል ነው የሚወስደው ማለት ነው? እንግዲህ በፈጣን መንኮራኩር
ያውም እንትን orbit ቷ elliptical ነው። አንዳንዴ ጠጋ ትላለች፣ አንዳንዴ ርቀንም ብዙ ጊዜ ቅርብ በሆነችበት ጊዜ ነው የሚተኮሰው ማለት ተደርጎ ነው።
ጊዜው calculate ተደርጎ
እና አንደኛ ጉዞ፣ ከዛ በኋላ ደግሞ እዛ ከደረሱ ወዲያ ማረፍ አለ። ቀላል አይደለም። እንደኛ ብዙ አየር የለውም። ስለዚህ በጣም በፍጥነት ነው የሚደርሰው። ራሱ የአሁን Curiosity ሲያርፍ ብዙ ፓራሹቱ፣ ከዛ ደግሞ የሚተኮስ እንትን አየር የሚረጩ ሮኬቶች ተደርገው ለመቀነስ impact ኡን ነው እዛ የደረሰው።
ያው impact ኡን
እና ሰዎች እዛ ላይ አድርጎ ለመላክ የእነሱ safety አደገኛ ነው። ከዛ ደግሞ ቀዝቃዛ ነው። እንደኛ አየር ስለሌለው የፀሐይን ጨረር እየያዘ፣ የእኛ እኮ አየራችን እንደ ብርድ ልብስ ነው ማለት ነው። አብዛኛው ፀሐይ ያመጣው ብርሃን እና ሙቀት ተመልሶ ይሄዳል፣ ግን ትንሹን ያስቀርልናል። ስለዚህ No, ጠቅላላ ያለው አየሩ ኦክሲጅኑ፣ ሃይድሮጅኑ፣ ናይትሮጅኑ፣ በተለይ ናይትሮጅን ያለው ኦክሲጅን 21% ነው።
የኦዞን የምንለው atmosphere ኡ layer ኡ even ይሄውን ያለንበት ራሱ
እነሱ ሁሉ ጨረር ይይዙልናል ትንሽ። እና እሱ ስለሌለ እዛ carbon dioxide ነው፣ በጣም ደግሞ ትንሽ ነው ያለው፣ ብዙ አይደለም። እና የፀሐይ solar wind እንዳልኩ ብዙን እየጨረሰው እየበተነው ከፕላኔቷ እያሸሸው ይሄዳል አየሩ እና magnetic field ስለሌለው። እና ሰዎች እዛ ከደረሱ ወዲያ ደግሞ ቀዝቃዛ ስለሆነ እዛ መኖር መቻል አለባቸው። ምግብ ከዚህ ይዘው መሄድ አለባቸው። ያው እንግዲህ አውሬ ምናምን የለም አድኖ ለመብላት እና ስለዚህ ከዛ ደግሞ ከጨረሱ ወዲያ ደግሞ ወደዚህ መመለስ አለባቸው። እሱ ራሱ በጣም ያለመመለስ ሁኔታም ሊኖር ስለሚችል በተቻለን መጠን ሁሉንም አደገኛ አደጋዎቹን ከዚሁ በቅድሚያ አስተውለን እንዲመለሱ ለማድረግ ነው።
በጣም ደስ ይላል። ጉዟችንን እንግዲህ ወደ lab ከመሄዳችን በፊት አንድ ጥያቄ ልጠይቅህና ከዛ ደግሞ ወደዛ ደግሞ የተጫወትን ደግሞ አንዳንድ ነገሮች እንጫወታለን። ገና ስለ አንተም የግል ጉዳይ ስለ ህይወትህ የምንጠይቅህ ጥያቄ ይኖራል በኋላ ላይ።
እሺ።
ግን እኔ ውስጤ አንድ curiosity አለ። ሰዎችን ብዙ conspiracy theory በጨረቃ ጉዳይ ላይ ዙሪያ አለ እና ያው እዚህ ሙያ ላይ ደግሞ ለ20 ምናምን ዓመት ነበርክና mission ኑን በነበረ ጊዜ actively የምታውቀው ነገር ይኖራል። አንደኛ የጨረቃ የሰው ልጅ ጨረቃ ላይ አርፎ ከነበረ አሜሪካውያኖች በ60ዎቹ ወይም በ70ዎቹ ለምንድን ነው አሁን የጨረቃ mission የቆመው? ለምንድን ነው እንደገና ሰዎች እንዲሄዱ ያልተደረገው? እና በወቅቱ ስለነበረው ደግሞ ብዙ conspiracy ዎች አሉ አይደለም? ጥያቄ ምናልባት political ሊሆን ይችላል፣ ግን ለምንድን ነው ይሄ የሆነው? የዛኔ ከተደረገ ለምንድን ነው አሁን እንደገና ወደ ጨረቃ ለመሄድ interest ኡ የሌለ?
አይ no፣ በፊት ያው ሰዎች ሄደው እዛ አርፈዋል። የተረጋገጠ ነገር ነው። ግን እንደምታውቀው ብዙ ሚሊዮን ሕዝብ ያለበት ሀገር ብዙ አስተሳሰቦች አሉ። ይህንን ለማስተካከል እንግዲህ የሚመለከታቸው ነው ይህን ማድረግ ያለባቸው። እኔ ግን ያው በእኛ ስራ አንጻር ሳየው ሰዎች ተልከው ሄደው መጥተዋል። አሁን ግን በሮቦት ብዙ ነገር ማድረግ ይቻላል። ሰው የግድ መሄድ የለበትም። እና ያው አልተቋረጠም እኮ። አሁን እዛ በኋላ ጊዜ ካለ ማሳያችሁ Lunar Reconnaissance Orbiter የሚባለው በ2009 ነው የተተኮሰው።
ወደ ጨረቃ
አሁን እየዞረ ነው ያለው። አሁን ደግሞ September የተተኮሰውም አለ፣ እየዞረ ነው ያለው። ስለዚህ እኛ አሁን ብዙ ነገር ከላይ ሆኖ ማጥናት ይቻላል ብለን ነው እንትን የምንለው።
ከ need አኳያ ነው። አሁን ቴክኖሎጂው አለ።
አዎ፣ ከኔ አኳያ አለ፣ ሰው ማሳረፍም ይቻላል። ግን በወጪ አንጻር ሲታይ ምድረ በዳ ነው። ምንም እኮ ያው ድንጋይና አፈር ነው ያለው ማለት። አብዛኛው ነገሯ ደግሞ ጨረቃ ምድርን ትመስላለች። ያው እንግዲህ አሁን ያለው theory ምንድን ነው? የእኛ ምድር መጀመሪያ ትኩስ በነበረችበት ጊዜ ትልቅ ትልቅ ሌላ አስትሮይድ መጥቶ ይመታታል፣ ይችን መሬት ማለት ነው። ሲመታት ያን ገና የቀለጠ ስለነበረ ገሚሱ ተቆርሶ ይወጣል እና ጨረቃ ከኛው ተቆርሳ ሄደች ነው።
የእሱ formation
ምክንያቱም አብዛኛው በሙሉ ነገሯ በጣም የኛን ይመስላል። ይሄ ነው ያለው እና አልተተወም።
በጣም ነው የማመሰግነው ዶክተር ብሩክ።
Okay።
እንግዲህ ጨዋታችንን እንቀጥላለን። እስቲ ወደ ደግሞ ተመልካቾቻችን ወደ lab ኦቹ ሄደን አንዳንድ ከፍተኛ የሆኑ ምርምሮች የሚደረጉባቸውን ቦታዎች የተወሰኑትን ለመዳሰስ እንሞክራለን። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ።